አንተ ራስህን እኛ ህይወት ውስጥ እንድታስገባ አልፈልግም። በቃ መናገር ካለብኝ እናገራለሁ።
የእናንተ ህይወት ሲጀምር እኮ እኔ ነበርኩኝ። ላስገድድሽ ሁላ እችላለሁ ላስገድድሽ ሁላ እችላለሁ።
ማለት ነው። ምን ማለት ነው? ምን አገባ?
አልቆም
እንዴ? ምን አገባ? ምን ማለት ነው?
እንሂድ አሁን ብሩኬ ጋር አብረን እንድንሄድ ነው የምፈልገው።
ሀሰን ለምንድን ነው ስነ ስርዓት የማይኖርህ?
ለምን አብረን እንሄዳለን ብሩኬ ጋር አብረን ሆነን እንነግረዋለን እዛው ችግራችንን ወይ እንፈታለን። ማይፈታ እንኳን በቃ አይፈታም። እንዴት ነው ተለይተሽ የሚፈታው? ትነጋገሪያለሽ። ከዛ በኋላ ይፈታ ከሆነ ይፈታል።
ነግሬው መለያየታችን አይቀርም።
አንዴ አንጨቃጨቅ።
ነግሬው መለያየታችን አይቀርም። ሳልነግረውም ደግሞ መለያየታችን አይቀርም። ስለዚህ ሳልነግረው ብለየው አይሻልም?
ትነጋገሪውና ራሱ ይኸውልሽ፣
ስማኝ፣ ጣትህ እንደዚህ እንድትቀስርብኝ
በጥፊ እንኳን ብልሽ መብቴ ነው። ይሄን ታውቂያለሽ አይደል? መዋሸት አልፈልግም ብለሻል እኮ አሁን በቃ እንሄዳለን። ትነግሪዋለሽ ወይ እኔ እነግረዋለሁ ወይንም ለብቻሽ ትነግሪዋለሽ። ነይ እንሂድ።
እሺ፣ አንተ ጋር ያሉትን ፎቶዎችና እንትኖች አጥፋቸው።
ፎቶቹ ላጥፋቸው?
ፎቶዎቹንም text ኦቹንም አጥፋቸው። ሰላም ሰላም ሰላም! ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ በራሴ ቤት መጥቻለሁኝ እና የመጣሁበትም ሀሳብ ያው ትናንት የተለቀቀውን ቪዲዮ አይታችኋል። መምጣት አልፈለኩኝም ነበር። ለተወሰነ ጊዜ ነገሮችን እስካስተካክል ድረስ ከሚዲያ ለመራቅ ነበረ ያሰብኩትኝ፣ ግን ደግሞ አልቻልኩም፣ ዝም ማለት አልቻልኩም። ትናንት የተለቀቀውን ቪዲዮ አይቻለሁና እሱንም ደግሞ ሀሰን የለቀቀውን ቪዲዮ ነውና አብዛኞቻችሁ አይታችሁ ብዙ አስተያየትም ስትሰጡ ነበረ፣ ብዙ ነገርም ስትሉ ነበረ እና ነገሮችን ችዬ ማስተካከል ብችል በጣም ደስ ይለኛል። ግን ነገሮች መስተካከል የማይችሉበት ሁኔታ ላይ ስለደረሱ ነው ለዚህ የበቃሁት ማለት ነውና እኔ ማንንም መጉዳት ምፈልግ ሰው አይደለሁኝም። ከዚህም በፊት ተናግሬያለሁ። ግን ደግሞ አንዳንዴ ሳታስቡትም ሆነ አስባችሁት እንዲህ አይነት ክስተት ይፈጠራል እና ሳልፈልገው ነው እዚህ ነገር ውስጥ የገባሁትኝ። ግን ደግሞ አንዳንድ ሰዎች አይረዷችሁም። ለምን እንደዚህ አይነት ነገር ውስጥ እንደገባችሁ ያላችሁበት ሁኔታ ምናምን የማይረዱ ሰዎች አሉና maybe እኔ እንጃ ሊረዳኝ ስላልቻለ ሊሆን ይችላል ሀሰን እንደዚህ አይነት ንግግሮችን የተናገረው። ግን በቃ በሱ መንገድ ልክ ሊሆን ይችላል። ግን እኔ በጣም ደብሮኛል፣ በጣም ማለት ነው። ትናንት የተናገራቸውን ነገሮች ምናምን ሙሉ ስሰማ በጣም ነው የደነገጥኩትኝ። አልጠበቅኩም እንደዚህ አይነት ነገር ይላል ብዬ አልጠበቅኩም። ሲቀጥል ደግሞ ዛሬ መጣሁት በጣም ስለተናደድኩኝ ነው። ምክንያቱም በቃ ነገሮችን እኔ ከፈለኩኝ አስተካክላለሁ፣ ካልፈለኩኝ ደግሞ ነገሮች በራሳቸው ጊዜና ሰዓት ይስተካከላሉ። አንዳንዴ ጊዜ በራሱ ጊዜ የሚያስተካክለው ነገር አለ፣ ጊዜ ራሱ ማለት ነውና የግድ ነገሮችን መናገር አለብኝ ብዬ አላስብም ነበር። ግን በዚህ ልክ በ text ብዙ ነገሮችን አውርተናል። በእርግጥ ከሀሰን ጋር ብዙ ነገሮችን ሊመክረኝ ሞክሯል፣ ብዙ ነገሮችን ብሎኛል። ግን ፈልጌ አይደለም እንደዚህ አይነት ነገር ውስጥ የገባሁት። ሲቀጥል ደግሞ እኔ እስካለሁበት ድረስ እኔ ነኝ ማስተካከል ያለብኝ ያንን ነገር እንጂ ማንም ሰው መጥቶ ይሄን ነገር ካላስተካከልሽ፣ ይሄን እንደዚህ ካላደረግሽ ምናምን ብሎ እንዲያስፈራራኝ አልፈልግም። ስለዚህ ዛሬ መጣሁት ለዛ ነው፣ በጣም ስለተናደድኩኝ ነውና እንደ ጓደኛ ከብረዋለሁኝ፣ እወደዋለሁ፣ ወንድሜ ነው፣ የብሩኬ ጓደኛ ነው። ከጓደኛ አልፎ ወንድም ነው። ብዙ ነገሮችን አብረን አሳልፈናል። ብዙ ውጣ ውረዶችን አልፈናል። Even እዚህ ሀገር ስንመጣ ራሱ ማንንም ብለን አይደለም፣ እርስ በርስ ተደጋግፈን ብዙ ራሳችንን ለመለወጥ አስበን ነው እዚህ የመጣነው እና በእኔ ምክንያት ተራርቀዋል ብዬ አስቤ አላቅም ነበረ። ግን በእኔ ምክንያት እንደተራራቁ እሱንም ደግሞ እኔ ባልተናገርኩት ሚስጥር የተነሳ እንደተራራቁ ሲያወራ ነበርና ለምን እንዴ ለምን እኔ ሌላ ሰው ነኝ። ሲቀጥል ይሄ ደግሞ የእኔና የብሩኬ ህይወት ነው እንጂ ለምንድን ነው እንደዚህ የሚለኝ? ማለት በጣም ነው የተደበርኩትም የተናደድኩትኝም። ስለዚህ ከፈለኩ እናገራለሁ፣ ካልፈለኩ አልናገርም እንጂ እንዲያስፈራራኝ አልፈልግም። ማንም ሰው ከመሬት ተነስቶ እንዲያስፈራራኝ አልፈልግም። እና ዛሬ የመጣሁት ይሄንን ልነግረው ነው። ሀሰንን ጠርቼዋለሁ፣ ማለት ያለሁበትን ቦታ ምናምን ነግሬ ቀጥሬዋለሁኝ እና በጣም ስላናደደኝና ዝም ማለት ስላልቻልኩኝ ከጀርባ ማውራት ወይም ደግሞ የሆነ ነገር ማድረግ ስላልፈለግኩኝ ፊት ለፊት ጠርቼው ልጋፈጠው ስለፈለግኩኝ ነው። ምክንያቱም እስከዛሬ ድረስ ብዙ ነገር ተባብለናል፣ ብዙ ነገር በውስጥ አውርተናል ምናምን፣ ግን በቃ ማስተካከል ካለብኝ አስተካክላለሁ፣ ካልሆነም ደግሞ አላስተካክልም። በቃ እንዴ መብቴ ነዋ። ማንም ሰው መጥቶ መብቴ እንዲጋፋኝ አልፈልግም። በቃ ይሄ የኔ ህይወት ነው፣ የኔ ህይወት ነው። ሲቀጥል ደግሞ ምናልባት ጓደኛው እንዳይጎዳ ምናምን ምናምን አስቦ ሊሆን ይችላል እንደዚህ አይነት ነገሮችን ያደረገው፣ እንደዚህ አይነት ንግግሮችን የተናገረው። ግን ሀይሚ ምን አይነት ሁኔታ ውስጥ ናት? ሀይሚ ለምንድን ነው ያልተናገረችበት ምክንያት ምንድን ነው ብሎ ከማለት ይልቅ ለምንድን ነው ማትናገሪው ብሎ ማስፈራራት በዚህ ልክ በጣም ይደብራል፣ በጣም ማለት ነውና።
እኔ ከዚህ በኋላ ከብሩኬ ጋር በቪዲዮ ላለመምጣት ሞክራለሁ። ቢያንስ እንደዚህ አይነት ነገሮችን ያስተካክላል ብዬ አስባለሁኝ። ነገሮችን ያስተካክላቸዋል ብዬ አስባለሁ። ማለት ማንም ሰው በእኔ ህይወት በእኔ ምክንያት ምናምን እንዲራራቅ አልፈልግም። በእኔ ምክንያት ደግሞ እንዲራራቁ ስለማልፈልግ፣ ምክንያቱም ከኔ በፊት የሚተዋወቁት እነሱ ናቸው። እኔ ትናንት ነው የመጣሁት፣ በእነሱ ህይወት ውስጥ የገባሁት ከጊዜ በኋላ ነው። ከኔ በፊት ግን ሀሰንና ብሩኬ ይተዋወቃሉ። ስለዚህ እኔ በእነሱ ህይወት መግባትም ሲጀመር ዛሬ ራሱ እኔ በቪዲዮ ልመጣ አልነበረም። ማለት ነገሮችን አረጋግቼ ከራሴ ሰው ጋር ወደፊት ለመምጣት ነው እያሰብኩት የነበረው። ይሄ ሲሆን እናንተ እንደምትጎዱ አውቃለሁ፣ ብዙ ነገሮች እንደምታስቡ አውቃለሁኝ። ግን በቃ የትኛውም ነገር በሰው ግፊት አይሆንም። በቃ የትኛውም ነገር ማለት ነው። እና እኔ ደግሞ ማልወጣው ነገር ውስጥ ነኝ ያለሁት፣ ማልወጣው ነገር ውስጥ ነኝ። ደጋግሜ እየተናገርኩኝ ነው፣ ሰውን መጉዳት አልፈልግም እያልኩኝ ነው። እኔ ደግሞ እኔ ህይወት ውስጥ መጉዳት የማልፈልገው ሰው አለ። በቃ አለቀ። ይሄ ነው። እና እሱ ማን ስለሆነ ነው የሚያስፈራራኝ? ካልተናገርሽ ምናምን ምናምን። እንዴ እኔ እስከ ዛሬ ድረስ እኮ ምንም ነገር ሳልል እኔ ህሊና የወቅሶኝ እንጂ ነግረዋለሁኝ የሆነ ነገር ነግረሃለሁ ብዬው የነበረው ለብሩኬ እንጂ እኮ አለመናገር ምችል ነበረ። ዝም ብዬ ነገሮችን ጊዜ እስኪያስተካክላቸው ድረስ ማየት እችል ነበረ። ግን ደግሞ ለህሊናዬ ስለከበደኝና እንደዚህ በዚህ ሁኔታ ውስጥ መቀጠል ስለሌለብን ነው። ምክንያቱም አብዛኞቻችሁ በጣም ብዙ ተስፋ አላችሁ፣ በጣም ብዙ ተስፋ አላችሁና ይሄ ነገር ደግሞ እንዲሆን አልፈልግም። በቃ አልፈልግም ማለት እኔ እንዴት ብዬ ላስረዳችሁ? በቃ ባጭሩ እኔ በሀሰን በጣም ተናድጃለሁ። በጣም ማለት ነው። ያው እሱም በእኔ በጣም እንደተናደደ ምናምን ነው የሚያወራው። ግን እርስ በርስ እንደዚህ ከመሆን ወይም በስልክ በ text አውርቶ ከመዘጋጋት ይልቅ ፊት ለፊት ላወራው ፈልጋለሁ። ስለዚህ ካልተናገርሽ እናገራለሁ እያለኝ ስለነበረ ቪዲዮ ላይ እንደሰማችሁት እንዳይናገር ልነግረው ነው። ምክንያቱም አልፈልግም። በቃ አሰብኩበት ማለት ነገሮችን ቆም ብዬ አሰብኩኝ። ስናገር ብዙ ሰውን ነው የምጎዳው እዚህ ጋር። አንደኛ እናንተ አላችሁ፣ ሁለተኛ ነገር ደግሞ ብሩክ ያለ ብዙ ሰው አለ፣ በዙሪያችን ብዙ ብዙ ሰው አለ። ስለዚህ እኔ እንደዚህ አይነት ነገር እንዲፈጠር ስለማልፈልግ መናገር አልፈልግም። ካልተናገርሽ ተብሎ ደግሞ ማንም ሰው እንዲያስፈራራኝ አልፈልግም። በቃ መናገር ካለብኝ እናገራለሁ፣ መናገር ከሌለብኝ ደግሞ አልናገርም ማለት ነው። እኔ በደንብ ስላሰብኩበት ነው። አብዛኞቻችሁም ደግሞ ችግር ካለ በውስጥ ፍቱ ምናምን እያላችሁኝ ነበር። ምክራችሁን ሰምቻለሁ። ማለት በውስጥም የምፈታው ነገር ውስጥ አይደለሁም አሁን ላይ። በቃ ዝም ብሎ ምንድነው ተከድኖ ይብሰል የሚባል አባባል አለ። እንደዛ ቢቀጥል ይሻላል ሳስበው ማለት ነውና ዛሬ መጣሁት ሀሰንን ጠርቼዋለሁ፣ ነገ እነግረዋለሁ እንዳይናገር ማለት ነውና ሀሰን እስኪመጣ ድረስ እንጠብቀው ቤተሰብ።
ተወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ። ለዓመታት ልረዳ ሊገባኝ አልቻለ። አትጂብኝ ውዴ ያወኩት ብዙ አለ። ተወስን ስትይ ዛሬ ነገ ያልኩሽ
አለሽ አለሁ። ብሩኬስ?
ብሩኬ አልመጣም፣ አልደወልኩለትም።
ለምን?
አንተ ጋር ብቻ ነው የደወልኩለት።
ለምን?
የፈለኩት ብሩኬን ሳይሆን አንተን ነው።
እኮ እኔ ደግሞ ብሩኬ ያለ እኮ ነው የመሰለኝ እንጂ አልመጣም ነበር።
አይ እኔ ማውራት የፈለኩት አንተን ነው፣ ብሩኬን አይደለም። ብሩኬን ማግኘት ከፈለክ ደግሞ ራስክ ደውለህለት ጠርተኸው።
አይ ደውዬማ አልፈለኩኝም። ቤትም ሄድኩ እችላለሁ፣ ግን ቤትም መሄድ አልፈለግኩም። እኔ እዚህ ቢያንስ አንድ ላይ ሶስታችን እንድንገናኝ እንጂ እሱንማ ቤት ሄጄ ማግኘት እችላለሁ። ግን አንድ ላይ
ዛሬ ደግሞ እኔ አሁን የፈለግኩ እኔ ነኝ። ቤትም ሆነ ምን
ገብቶኛል። ሀይሚ ይኸውልሽ እሱን ላገኘው ቢሄድ አንቺን አላገኘሽም።
እኔም ያልከው ነገር ገብቶኛል።
እሱንና አንቺን አሁን አንድ ላይ ሶስታችን መገናኘት አልቻልንም። ስለዚህ ብቻ ለብቻ ከምንገናኝ አንድ ላይ ሶስታችንም እንድንገናኝ የፈለኩት።
እኔ ደግሞ እሱን ነገር አልፈለኩትም። ለምን አንድ ላይ ከተገናኘን ልትነግረው ትችላለህ። ስለዚህ አልፈልግም።
የኔ መናገር ነው የፈለግሽው? እስካሁን አልነገርሽው?
እንድትናገር አልፈልግም። የጠራሁት ዛሬ ለዛ ነው። ሲቀጥል ትናንት የለቀቀውን
ቪዲዮ እንዳትመጪ ትናንትና አስቢው፣ እኔ ከደብረ ዘይት ነው እዚህ ድረስ ተነስቼ የመጣሁት። ግዴታ ስለሆነብኝ ነው። ገና በ4 ቀኔ በ5 ቀኔ የመጣሁት ተመልሼ ግዴታ መመለስ ስላለብኝ ለምን የእናንተ ነገር ስለሚያሳስበኝ፣ አንዳንድ ሰዎች ደግሞ አሉ የእነሱ ነገር ካሳሰበ ምናምን የሚሉ፣ እኔ ስለነሱ አይመለከተኝም። ግን ግዴታ የአንቺ ነገር የብሩኬ ነገር ስለሚያሳስበኝ ይሄ ነገር ደግሞ ከእናንተ ነገር ይበልጣል አይደል? ከእናንተ የሚበልጥ ነገር ስለሆነ
እንድትሰማኝ እፈልጋለሁ።
እኔ አሁንም ቪዲዮ እየቀረሽ እንድታወሪ አይደለም ሀይሚ የመጣሁት።
ትናንት አንተ የጫንከውን ቪዲዮ አይቻለሁኝ።
እኔ ጫንኩት ግዴታ ስለሆነብኝ ነው። እዚህ እስከ መምጣት እስከ አስቸኮለኝ ነው። በቃ
በአጠቃላይ አንተ ራስህን እኛ ህይወት ውስጥ እንድታስገባ አልፈልግም። በቃ መናገር ካለብኝ እናገራለሁ።
የእናንተ ህይወት ሲጀምር እኮ እኔ ነበርኩኝ
እኮ አውቃለሁ። አሁን ደግሞ በቃ አልፈልግም ማለት በቃ ነገሮች
ባትፈልጊም እኔ ግዴታ
ሀሰን በእናትህ በቃ ማለት ሳታበሳጨኝ ለማውራት ሞክር።
እሺ፣ አይ አላበሳጭሽም። የአንቺ ህይወት ውስጥ እንድገባ አልፈልጊም
አይደለም ቢያንስ አገባብህን አይደለማ ቢያንስ በቃ የምታውቀውን ነገር ታውቃለህ አይደለ? ስለዚህ ዝም ለማለት ሞክር።
የማውቀው ነገር ነገ ለአንቺ risk እንዳለው ታውቂያለሽ አይደል? ይሄን እያወቅሽ እንዴት ነው
እኔ ልነግረው አስቤ ነበረ ማለት ልነግረው አስቤ ነበር። እኔ እሱም እኮ እየጨቀጨቀኝ ነው፣ እየደወለልኝ ነው፣ text እየጻፈ ነው። ምንድነው ያልነገርሽኝ ነገር ንገሪኝ።
እሱማ እኔንም እየጨቀጨቀኝ እኮ ነው። ከትናንትና ከዛ ቪዲዮ ጀምሮ ይኸው ስልኬ በቃ እሱ ብቻ አይደለም ሲጀምር
እኮ እኔ ደግሞ አሰብኩበትኝ። በቃ አሁን ላይ ተናግሬ እሱን የባሰ ማስጨነቅም አልፈልግም። ለመሰለ ነገሮች ምናልባት በጊዜ ሂደት
ዛሬ ቢጨነቅ ይሻላል ነገ ከነገ ወዲያ ከሚጨነቅ ይሄ ልጅ ዛሬ ተጨንቆ የሚመጣውን ችግር መቀበል መቻል አለበት። አንቺም ብትሆኚ ዛሬ ነው ችግሮችን መፍታት ያለብሽ እንጂ ነገ አይደለም።
እኔ እኮ እንደምታየው
እያስጨነቀኝ ነው ላልሽኝ ደግሞ አዎ እያስጨነኩሽ ነው። ነገም ከነገ ወዲያም ይሄ ችግር ካልተፈታ እንደውም ከዚህ እንደውም አላስጨነኩሽም ላስገድድሽ ሁላ እችላለሁ ላስገድድሽ ሁላ እችላለሁ።
ማለት ነው። ምን ማለት ነው? ምን አገባ እንዴ?
አልቆም
ምን አገባ? ከፈለኩ እናገራለሁ፣ ካልፈለኩ አልናገርም።
እንዴ ነው የማያገባኝ? ያገባኛል። ለምንድን ነው የማያገባኝ?
እሺ ጓደኛህ
ለአንቺ የማያገባኝ ከሆነ ለብሩክ ያገባኛል፣ ለሱ የማያገባኝም
እኮ። እሺ እኔ ስለሱ አይመለከተኝም እኮ።
እኔ ደግሞ ስለሌላ ሰዎች አይመለከተኝም።
ልክ ነህ እኮ። አሁን ስለኔና ስለሱ ነው ማሰብ ያለብን።
እሺ
በቃ እኔ ራስ ወዳድ ሆኜ አይደለም፣ ግን ደግሞ በቃ እኔ አልፈልግም። በቃ አሁን ላይ አሰብኩበት፣ ልነግረው አስቤ ነበር። በቃ አንተ እንዳልከኝ ለማድረግ ሞክሬ ነበረ፣ ግን አልቻልኩኝም።
ይሄ ነገር ከተፈጠረ ስንት ጊዜ ነው? ይሄ ሁሉ ጊዜ ላለመናገር እኔ እኮ ጸጥ ብዬሽ ነበር። በቃ ቢያንስ ቪዲዮ ሳትይዝ ራሷ ትወጣዋለች፣ ራሷ ተነግሯለች ብዬ ስጠብቅ ጭራሽ በቪዲዮ መተሽ አለቀሽ። እኔ እንድታለቅሽ አልፈልግም ብያለሁ።
የነገርከው መስሎኝ ነዋ እንዴ። አልደወለልኝም። የዛን ቀን
እኔና አንቺ ቁጭ ብለን ስናወራ እቤት ውስጥ ምንድን ነው ያልኩሽ? ሃይሚ ራስሽን ጠብቂ፣ እኔ እንድታለቅሽ አልፈልግም አላልኩሽም?
ብለኸኛል።
እሺ ከዛ ጭራሽ ደግሞ የውጪው አልቅ ብሎ በቪዲዮ ወጥተሽ ማልቀስ ጀመርሽ።
ግን ደግሞ ሀሰን እንደውም አታዳምጠኝ። እኔ እናንተ ማታ ላይ አውርተን ነበር። የዛን ቀን ማታ ላይ ስናወራ ምንድን ነው ያልከኝ? ያልከኝን በሙሉ ራስህ ታውቃለህ አይደለ? እኔ አሁን ማውራት አልፈልግም።
ልመጣ ነበር ነግሬሻለሁ። እኔ መንገዱ አስፈርቶኝ እንጂ በዛ ማታ መምጣት እችላለሁ። አስቢው፣ ያ ሁሉ መንገድ
በቃ በህይወትህ ውስጥ ተሳስተህ አታውቅም? ምንድነው ማለት እንዳልተሳሳተ ለመሆን የምትሞክረው?
ይሄ በጣም ትልቅ ዋጋ የሚያስከፍል ነገር ነው ሃይሚ።
በቃ ካስከፈለ ምን ነው የሚያስከፍለኝ?
አንቺን ብቻ አይደለም የሚያስከፍለው። ይሄ ነገር ለሚያክሰው በሙሉ ዋጋ እንደሚያስከፍል እያወቅሽ
እኮ በቃ ዝም በል ሀሰን እባክህ።
ይሄንንም እኔ ስለሆንኩ ነው አይደል? እስካሁን ድረስ እኔና አንቺ
ሲጀመር እኔ የዛን ቀንም በቪዲዮ ወጥቼ ማልቀስ ፈልጌ አልነበረም፣ ግን በጣም ስላስጨነቀኝ ጭንቀት ውስጥ ስለነበርኩ ነው። እኔ ለራሴ በጣም ጭንቀት ውስጥ ነበርኩኝ። ማለት በቃ መናገር
ሳልፈልግ ቀርቼ አይደለም። ቢቆይ ዋጋ ያስከፍልሻል አያስከፍልሽም? ታውቂያለሽ።
በቃ ያስከፍለኝ።
ለምንድን ነው የሚያስከፍልሽ? ዛሬ ላይ እየፈታሽ ካለሽ ችግርሽን
እስከ መቼ ነው? አልፈልግም። በቃ
ለምንድን ነው የማትፈልጊው? ትፈልጊያለሽ እንዴ? በግድ ነው የምትፈልጊው? እንደውም እንሂድ አሁን ብሩኬ ጋር አብረን እንድንሄድ ነው የምፈልገው።
ሀሰን ለምንድን ነው ስነ ስርዓት የማይኖርህ?
ለምን አብረን እንሄዳለን? ብሩኬ ጋር አብረን ሆነን እንነግረዋለን እዛው ችግራችንን ወይ እንፈታለን፣ ማይፈታ እንኳን በቃ ምንድን ነው ለመሆን የፈለኩት?
ነው።
እንሂድና እናገኘው።
በቃ ዝም በል አልኩህ።
ወይ ንገረኝ ወይ ንገረኝ እያለሽ እኮ ነው ያለው።
እኔ መናገር እኮ አዎ፣ ግን መናገር ባለብኝ ሰዓትና ጊዜ እናገራለሁ። በቃ እኔ ራሴ እነግረዋለሁ።
እኔ እናገራለሁ። አለበለዚያ አንቺ ማትናገሪ ከሆነ ትናንትም ተናግሬያለሁ አይደል? ሀይሚ ሄደሽ ንገሪው። በቃ አለቀ። አልናገርም ብለሻል። እኔ ሄጄ እነግረዋለሁ። ከዛ በኋላ የሚወስነውን ውሳኔ የእሱ መብት ነው።
ሀሰን እያበሳጨኸኝ ነው።
እኔ ምንድነው ማበሳጨሽ? ንገሪው ባልኩኝ እኔ እኮ ላበሳጨሽ የምችለው እኔ ሄጄ ካንቺ ተደብቄ ሄጄ ብነግረው ኖሮ ነበር መበሳጨት የነበረብሽ
እኮ። ገብቶኛል። አንተ እኮ ትክክል ነህ።
እስከ ዛሬ ድረስ ስንት ጊዜ ሆነው? ይሄ ሁሉ ጊዜ
ጊዜውን ተወው። እኔ ስለ ጊዜው አይመለከተኝም።
እኔ እህቴ ነሽ፣ ታውቂያለሽ፣ እንደ እህቴ ነው ማይሽ።
አይመለከተኝም። እኔ አውቃለሁኝ።
በቃ እኔ በጣም ነው የምወድሽ። ይሄን ነገር ታውቂያለሽ። ይሄን አውቄ ሚስጥርሽ ሚስጥሬ ሚስጥርሽ ሚስጥሬ ብዬ ሸሽቼ እስካሁን ድረስ አልነገርሽውም።
እሺ፣ እንደዛ ከሆነ ዝም በል በቃ። ጊዜው ሲደርስ
ጊዜው ሄደ እኮ ሀይሚ። እንዴ እኔ ላንቺ ማስብልሽን ለሱ ማስባለሁ አይደል
እኮ። በቃ ይሄን ያክል እርግጠኛ ሆነህ አታውራ። በቃ
ለምንድን ነው እርግጠኛ ሆኜ ማለት መቼ እንዳወራ ነው የምትፈልጊው ሀይሚ?
ሀሰን ለምንድን ነው የምታስጨንቀኝ?
ሲጀመር እኔን አሁን የጠራሽኝ ወይ ለጭቅጭቅ ወይም ደግሞ እኔ በቃ በግድ ይዤሽ እንዲሄድ ነው የጠራሽኝ
ነው። ስነ ስርዓት እንዲኖርክ ነው።
አርፌ ቁጭ እንድል
እንዴ። ሲቀጥል ደግሞ እኔ አንተ መጠየቅ የምፈልገው ነገር አለ። በእኔ ምክንያት እንዴት ነው የተራራቃችሁት ከብሩኪ ጋር?
እንዴ እኔ ከበደኝ ማስመሰል አልቻልኩም።
በዚህ ምክንያት ምን ማለት
እና በቃ የሆነ እኔ ሲደብረኝ ታውቂያለሽ አይደለም? እሱ አንቺ ታውቂያለሽ።
ግን ደግሞ በዚህ ልክ እኔ ምክንያታችሁን ልሆን አልፈልግም።
አንቺ ደብሮሽ እኔ አውቃለሁ።
በቃ ሲጀመር እኔ ይኸውልህ ብሩኬ ሲደውልኝ እያነሳሁለት አይደለም፣ text ሲጽፍልኝ እየመለስኩለት አይደለም። ስለዚህ ያለኝ አማራጭ ምንድን ነው? አንተን ማውራት ነው። አንተን ማውራት፣
እኔን ማውራት አይደለም፣ እሱን ማውራት።
ምን ማለት ነው?
እሱን ካወራሽው በኋላ ነው እኔ ማውራት ያለብሽ።
እሱን ማውራት ባለብኝ ሰዓትና ጊዜ አወራዋለሁ። በቃ አሁን ግን እዚህ ጋር እንዲቆም እፈልጋለሁ ሁሉ ነገር።
ምንም አይነት ችግር ቢፈጠር ከአንቺ ጎን ነኝ።
ታውቃለህ፣ እኔ
ምንም አይነት ችግር ቢፈጠር ከሱ ጎን ነኝ። ከኛ ጎን እንድትሆን አልፈልግም ካልሽኝ ደግሞ ይሄን ነገር ከቀረፍሽ በኋላ ከእናንተ ጎን እንዳልሆን ከፈለግሽ ግን ይሄ ነገርን እያወኩኝ እሱ ሳያውቅ ከእናንተ ጎን አለመሆን አልችልም። ለምሳሌ እኛ መሀል እንዳገባ ልትይኝ አትችይም።
እኔ እንደዛ ለማለት ፈልጌ አይደለም፣ ግን ደግሞ በማይሆን ነገር ህይወታችን ውስጥ እንድትገባ አልፈልግም። በቃ አልፈልግም።
ከዚህ በላይ
ይኸውልህ እኔ እኮ ፈትቻለሁ። እኔ ይኸውልህ ፈትቻለሁ። ፈትቻለሁ ማለት ምን ማለት ነው? ከህይወቱ ወጥቻለሁኝ ማለት በቃ ከዚህ በኋላ ከሱ ጋር ቪዲዮ አልሰራም። የሚያገናኘን እሱ ነው። በቃ እንደዚህ እንድንቀራረብ ያደረገን
እኔ እኮ ተናግሬያለሁ። ይሄን ነገር ወጥቼ የምናገር ከሆነ ቪዲዮ ላይ ላይታዩ ላይ ይችላሉ።
ለዚህ እንደርሳለን ብለን አስበን እናውቃለን።
እሺ ይሄን ነገር ተናግሮ ቪዲዮ ላይ መቆይ በቪዲዮ ብትመጡ አይሻልም? እኔም የኔ ሀሳብ ይሄ ነው። ቢያንስ ተነጋግራችሁ
ታውቃለህ፣ ነገሮችን መጋፈጥ አልችልም እኔ ታውቃለህ። በቃ እስከ ዛሬ ድረስ
ሳትናገሪ በዛው መቅረት ይሻላል። በቃ እንደዛ አልቅሰሽ ሄደሽ ልቀሪ ነው።
ዋሽቼዋለሁ። እስከ ዛሬ ድረስ ብዙ ነገሮችን ዝም ብዬ ይዤ ምንም እንደሌለ ምንም እንዳልተፈጠረ ምናምን ሆኜ እስካሁን ድረስ አብሬው ቆይቻለሁ።
ከዚህ በኋላ መቀጠል አልፈልግም።
ከዚህ በኋላ አልችልም።
እሱን
መናገርም አልፈልግም።
እሱን መጉዳት ነው የምትፈልጊው?
አይጎዳም።
እሱ እንዴት እንደሚወድሽ ታውቂያለሽ አይደል?
ከነገርኩት ነው የባስ የሚጎዳው።
ከነገርሽው ነው የሚጎዳው።
አዎ በቃ
ይሄን ነገር ከነገርሽው ይጎዳል። ግን ደግሞ አንቺ እያልሽ ያለሽው እኮ አሁን በቪዲዮም አልመጣም ለሱም አልነግረውም።
እኔ ከዚህ በኋላ በቪዲዮ ከሱ ጋር ነው የማልመጣው። ከሱ ጋር አልመጣም በቪዲዮ።
ሌላ አለሽ ትሰሪያለሽ፣ ሌላ ቪዲዮ ላይ ትሰሪያለሽ።
ሀሰን እባክህን እባክህን ማውራት የሌለብህን ነገር ስታወራ ቢያንስ ቃላትህን ምረጥ።
ለምንድን ነው አንቺ እኮ አልሽ ብለሻል እኮ አንቺ እንዴ በቪዲዮ ከሱ ጋር መምጣት አልፈልግም።
በቃ እንዳታወራ እሺ፣ ዝም
እና
ሲጀመር አንተ ከተናገርከው ነገር አንጻርና እኔ እናንተ ትናንት ካወራኸው ነገር ብቻ ራሱ ብዙ ነገር እያሰበ ነው ልጁ።
ለምንድን ነው እንዲያስብ?
ምክንያቱም አንተ ከተናገር ወጥተህ እንደዛ ማውራት ለምን አስፈለገ?
እንዲያስብ እፈልጋለሁ።
በቃ እኔ ብዬሃለሁ፣ ዝም በል ብዬህ ነበር።
እኔ ላስገድድሽ ነው ቪዲዮ ይዤ የመጣሁት።
ሀሰን ስማኝ፣ ዝም በል ብዬህ ነበር አይደለ? ዝም በል በቃ እኔ ማስተካከል ካለብኝ አስተካክለዋለሁ ብዬ በቃ መቼም ይሁን ቢያንስ ስለየው ሊፈታ ይችላል።
ከሱ ከተለየሽ በኋላ አይፈታም። እንዴት ነው ተለይተሽ የሚፈታው? ትነጋገሪያለሽ። ከዛ በኋላ ይፈታ ከሆነ ይፈታል።
ነግሬው መለያየታችን አይቀርም።
አንዴ አንጨቃጨቅ።
ነግሬው መለያየታችን አይቀርም። ሳልነግረውም ደግሞ መለያየታችን አይቀርም። ስለዚህ ሳልነግረው ብለየው አይሻልም?
ትነጋገሪውና የምትለያዩም ከሆነ ተነጋግራችሁ ትለያያላችሁ እንጂ ሳትነጋገሩ ካንቺ አፍ ያ ነገር ሳይወጣ እንድትለያዩ አልፈልግም። ዛሬም ነገም የመጣሁት እኔ እነግረዋለሁ ያልኩሽ
ለማይስተካከል ነገር ለምንድን ነው ወጥቼ የማወራው? አልፈልግም።
ተወራርቶ ይሻላል፣ ተነጋግሮ አይሻልም?
አልፈልግም። ብዙ ሰው ነው የሚያዝንብኝ።
እንዴ ይዘንብሽ ሰው የሰው ነገር ነው የሚያስጨንቅሽ። ያንቺ ህይወት ነው የሚያስጨንቅሽ። የትኛው ነው የሚያስጨንቅሽ?
በቃ
እኔ የሚያስጨንቀኝ የእሱ ህይወትና ያንቺ ህይወት ነው።
የኛ አሁን የኔና የብሩኬ ህይወት የሚባል ነገር የለም። በቃ ምንም ማድረግ አልችልም ከዚህ በላይ።
አለ። ለምንድን ነው የሌለው? ኧረ እባክሽ ትችያለሽ።
የባስ በቆየ ቁጥር የባስ ነው የምጎዳው። ለምን ደግሞ አትረዳኝ? በቃ
እሺ፣ አሁን ብሩኬ ጋር እንሂድ እንሂድና
እኔ ለሱ
ከፈለግሽ ከነ ቪዲዮ እንሂድ፣ ከፈለግሽ ቪዲዮ ይቀራል።
እኔ ለሱ text ጽፌለታለሁ።
እኔ በ text አይደለም፣ በቃ ቀጥታ እንድንነጋገር ነው የምፈልገው። ቀጥታ ሄደሽ ከፈለግሽ እኔ ገብቼ አወራዋለሁ ወይንም ደግሞ አንቺ ገብተሽ ታወሪዋለሽ፣ ወይ ደግሞ አንድ ላይ
ሀሰን፣ እኔ እናንተ በዚህ ምክንያት መጣላት አለብን?
እንጣላ።
በቃ ሲጀመርም ተጣልተናል እኮ፣ ግን
እንድንጣላ ከፈለግሽ እንጣላ።
ሲጀመርም ተጣልተናል እኮ አይደለ ግን እንድታስፈራራኝ አልፈልግም።
እኮ ችግር የለም። ለምንድን ነው ማላስፈራራሽ? እንድትናገር ይፈልጋለሁ። እኔ
አልናገርም፣ መብቴ ነው አይደለ? መናገር ከሌለብኝ አልናገርም።
ትናገሪያለሽ።
አልናገርም።
ለምንድን ነው የማትናገሪው?
መናገር ስለሌለብኝ።
እኔ ታናሽ ነሽ፣ እንደ ታናሽ አስገድድሻለሁ ከፈለኩኝ።
ምን ማለት ነው?
እኔ ብመታሽ አትቀየሚኝም። ይሄን ታውቂያለሽ።
ምን ማለት ነው?
ለምን ምን ማለት ነው ማለት?
ኧረ እባክህ
እኔ በጥፊ ራሱ ብል ይኸውልሽ፣
ስማኝ፣ ጣትህ እንደዚህ እንድትቀስርብኝ
በጥፊ እንኳን ብልሽ መብቴ ነው። ይሄን ታውቂያለሽ አይደል? በአንቺ ጉዳይ እኔ ሊናገር የሚችለው ሰው የሚገባው ሰው ቢኖር ወይ ቤተሰቦችሽ ወይንም ደግሞ ብሩኬ ሊናገር የሚችለው ሌላ ማንም መጥቶ እኔ መናገር አይችልም።
ወይ መናገር ካለብኝ ካለብኝ እናገራለሁ
እኮ። አሁንም እንሂድና ትናገሪዋለሽ፣ አብረን እንሄዳለን። ለብሩኬ ትነግሪዋለሽ።
አልናገርም። መናገር ባለብኝ ሰዓት እናገራለሁ አልኩህ አይደል?
ካልነገርሽው እኔ ሄጄ እነግረዋለሁ።
ምን ማለት ነው? ለምንድን ነው ስነ ስርዓት የማይኖርህ?
እና ተደባብቆ እንድንቀመጥ ነው የምትፈልጊው?
በቃ አልፈልግም ነገሮች። እኔና ብሩኬ text ጽፌለታለሁ። ከዚህ በኋላ አንገናኝም ብዬዋለሁ።
ለምንድን ነው የማትገናኙ? ትገናኛለሽ። እንሄዳለን፣ ሁለታችንም አብረን እንሄዳለን። እዛው ትነግሪዋለሽ፣ እዛው ይፍረጠረጣል። አለቀ። ሌላ ወሬ እኔ ምንም ወሬ አልፈልግም።
ሀሰን እባክህን
እንሄዳለን፣ እንነግረዋለን። ወይ እነግረዋለሁ ወይ ትነግሪዋለሽ ወይ አብረን።
እሺ በቃ ዝም በል።
ለምንድን ነው ዝም የምለው? አልልም። ዝም ማለት አልፈልግም።
ሀሰን የጠራው ካሁን ስለ እኔና ስለ ብሩኬ እንድናወራ አይደለም። በቃ ማለት ያለብህን ብለሃል። ዝም በል፣ አትናገር። መናገር ባለብኝ ሰዓትና ጊዜ እናገራለሁ እያልኩ ነው። ሲቀጥል ደግሞ ከብሩኬ ጋር ያላችሁ ግንኙነት በእኔ ምክንያት ከሆነ break ያደረገው ቀጥሉበት። ጓደኝነታችሁ እንዲቆም አልፈልግም በእኔ ምክንያት።
እኔ ደግሞ አሁን ሌላ በቃ መሀል ላይ ሌላ መጥፎ ነገራቶች እንዳይፈጠሩ ፈልጌ ነው ይሄ ነገር የተፈጠረው። በቃ ይሞኔ አሁንም ቢሆን ወይ ትናገሪያለሽ ወይ እናገራለሁ።
እሺ አጥፋው። እኔ እናንተ ያወራነውን text አጥፋው።
Text ኡን እንዳጠፋው ነው ፈልጌ። እሺ text ኡን አይምሮ ውስጥ ያለውን አይምሮ ውስጥ ያለውን እንዴት ነው ማጠፋው?
በሱ አይደል እያስፈራራኸኝ ያለው? አጥፋው።
ሃይሚ እንዴ እኔ እኮ አስባለሁ፣ ማላስብ ሰው አይደለሁም።
ሀሰን
እንዴት ነው ማጠፋው? እሺ text ኡን አጠፋሁት። እሺ ከዛስ በቃ እንደዚህ ነው የምታስቢው? እኔ እኮ እንደ ሰውኛ ነው የማስበው። ማላስብ ይመስልሻል? ማላገናዝብ? እኔ እኮ ትልቅ ሰው ነኝ እንዴ፣ ህፃን ልጅ አይደለሁም
እኮ። ይገባኛል ሀሰን፣ በእግዚአብሔር በቃ
እኔ አሁንም ዛሬም ነገም ነግሬሻለሁ። የሆነ ነገር ሲፈጠር ራስሽን እንዳትጎጂ። እኔ እንድታለቅሺ ምናምን አልፈልግም። አንደኛ ነገር ራስሽን መጉዳት የለብሽም እና የሆነ ነገራቶች ሲፈጠሩ መጋፈጥ መቻል አለብሽ።
እኔ ከዚህ በኋላ
አሁንም ቢሆን እንሄዳለን።
አልፈልግም።
እሺ ምንድን ነው የምትፈልጊው?
አልፈልግም፣ ምንም ነገር አልፈልግም።
በቃ ተደባብቆ ይቀር።
በቃ
ከብሩኬ ጋር አቀጥይም። እሱ ነው የምትፈልጊው?
አዎ፣ ምክንያቱም ከዚህ በላይ መዋሸት አልፈልግም።
ከዚህ በላይ መዋሸት አልፈልግም።
አዎ፣ ተናግሬም
ትነግሪዋለሽ። መዋሸት አልፈልግም ብለሻል እኮ አሁን። በቃ እንሄዳለን፣ ትነግሪዋለሽ ወይ እኔ እነግረዋለሁ ወይንም ለብቻሽ ትነግሪዋለሽ። ነይ እንሂድ።
እሺ፣ አንተ ጋር ያሉትን ፎቶዎችና እንትኖች አጥፋቸው።
ፎቶዎቹ ላጥፋቸው?
ፎቶዎቹንም text ኦቹንም አጥፋቸው።
እሱንም ትፈልጊያለሽ እንዳጠፋቸው?
አጥፋቸው።
ሀይ ሃይሚ ማን ነው እንደዚህ ድፍረት የሰጠሽ?
እባክህን። በሱ አይደል እያስፈራራኸኝ ያለው?
አዎ
አሳየዋለሁ፣ እናገራለሁ እያልክ ያለኸው በሱ አይደል?
ባላሳየውም ብናገር ያምነኛል። ግዴታ እኔ ይሄኒ ማለት አይጠበቅብኝም። ይሄን ታውቂያለሽ
አንቺ። አጥፋው በቃ ልለምንህ።
አላጠፋሁም።
እሺ text ኡን ከፈለክ አጥፋው፣ ፎቶዎቹን ግን
እሺ ስልኬ ላይ ያለውን አጠፋሁት። ስልኬን እንኳን ልወርውረው፣ አይምሮዬ ላይ ያለውን አጠፋዋለሁ። ጭንቅላቴ ላይ የያዝኩትን ነገር ማጥፋት እችላለሁ? አልችልም።
ለማጥፋት ሞክር። ለብሩኬ ስትል እሺ፣ እኔን ተወኝና እኔን ከጭንቅላት አውጣኝ።
አጥፋው እያልሽኝ አጥፋው እያልሽኝ ብሩኬ ራሱ ቢያይ ምንድን ነው የሚለው?
እኔ እንዳልተፈጠርኩ
አሁን አጥፋው እያልሽኝ አይደል?
እሱማ ብዙ ነገሮች ነው የሚያስበው።
እሺ እሺ አሁን እኔ በቃ አሁን እኔ አንደኛው መፍትሄ ልንገርሽ።
አውቃለሁ። ደግሞ ይሻላል።
በቃ እኔ ቀላሉ መፍትሄ ልንገርሽ አይደል? አሁን አብረን እንሄዳለን፣ ትነግሪዋለሽ። በቃ ይሄ ቀላሉ መፍትሄ ነው።
አልናገርም።
እሺ እኔ እናገራለሁ።
አልናገርም እያልኩ ነው።
እሺ አማራጭ ሰጠሁሽ እኮ፣ ወይ ሄደሽ ንገሪ ወይ እኔ ልንገረው።
አልፈልግም።
እሺ በየትኛው ነው የምትስማሚው? ልውጣ ከመሀልሽ?
አጥፋልኝ።
ላጥፋልሽና ጥርግ ብዬ ልጥፋ?
አጥፍተህልኝ? አዎ
ልጥፋ። ከዛስ በኋላ
ማለት የራስህን ህይወት ኑር።
እሺ የራሴን ህይወት ልኑር። አንቺስ?
ከዛ እኔ የራሴን ህይወት እኖራለሁ።
ከማን ጋር?
የራሴን ህይወት ኑር።
ከማን ጋር? ብሩኬስ?
ከማንም ጋር ይሁን።
ብሩኬስ ብቻውን ይቀር?
ብሩኬ
ይሄ ልጅ በእኛ ምክንያት የሆነ ነገር ቢሆን ማነው ተጠያቂ?
እኔ ሳላስብ ቀርቼ ይመስልሃል?
አዎ ይሄው እኮ አላሰብሽም።
ምን ማለት ነው?
እያሰብሽ አይደለም። በትክክል
ሲጀመር ታውቃለህ፣ ለብሩኬ ስለማስብ ነው ይሄን ነገር የማልናገረው።
ማትናገሪው እኔ ደግሞ ስለማስብለት ሄጄ እነግረዋለሁ።
ምን ማለት ነው? ስለተናገር ካሰብክለት ማለት ነው?
አዎ እንዴ እና እንዲህ ተደባብቆ እንዲቀር ነው የምትፈልጊው?
ሀሰን፣ ከዚህ በላይ ካንተ ጋር መግባባት የምንችል አይመስለኝም።
አዎ፣ ስንናገር መግባባት እንችላለን። አብረን ስንሄድ ስንነግረው መግባባት እንችላለን።
ትሰማኛለህ አይደለ? ይሄን ነገር ለሱ ከተናገርክ፣ አሳየዋለሁ ያልከኝን ነገር በሙሉ ካሳየኸው ከዛሬ በኋላ እኔ እናንተ በቃ እንተዋወቅ። ሲጀመር ሀይሚ እንደሌለች እርሳት።
እኔ ደግሞ እንደዚህ እንድትሆኚ አልፈልግም።
ሀሰን፣ መጨረሻችን ነው።
ይሄ እንደዚህ እንድትሆኚ አልፈልግም። አሁንም ዛሬም ነገም ቢሆን ይሄ እንደዚህ እንድትሆኚ አልፈልግም። ነግሬሻለሁ ሀይሚ፣ እንደዚህ መሆናችን የትም አትሄጂም።
እንደ እህትህ የምታስብልኝ ከሆነ እባክህን።
እሺ ምን?
አንቺ እንደ እህቴ ነው ማይሽ ብለኸኛል አይደል?
እሺ አዎ፣ እንደ እህቴ ነው ማይሽ።
ስለዚህ ዝም በል በቃ፣ አትንገረውም፣ አታሳየውም።
ዛሬም ነገም ቢሆን ዝም አልልም ብዬሻለሁ እኮ። አሁንም ቢሆን
ዝም አትልም አይደለ? ስለዚህ ሀይሚ እንደሌለች እርሰው ባንተ ህይወት ውስጥ።
አሃ እኔ ነይ ነይ ሀይሚ
ተወኝ በእናትህ።
ይኸውልሽ እኔ አሁን የምፈልገው ብሩኬ ጋር እንሄዳለን፣ እንነግረዋለን። ከዛ በኋላ አንዴ ስሚኝ፣ እኔን አዳምጬሻለሁ አይደል ሀይሚ?
አልናገርም እያልኩ ነው።
አዳምጬሻለሁ፣ አስጨርሼሻለሁ አይደል? እኔንም አስጨርሼ እንሄዳለን፣ እናወራዋለን።
እሺ፣ ልስማክ።
ከዛ በኋላ እሱም የወሰነውን ውሳኔ ይወስናል፣ አንቺም የፈለግሽውን ውሳኔ ትወስኛለሽ። ለነገሩ አንቺ መወሰን አይጠበቅብሽም።
እሱ ሲያዘን ማየት አልችልም። ገባህ?
ነው እንደሱ ነው የምታስቢው?
በቃ እንዳትከተለኝ።
እኔ ሄጄ እነግረዋለሁ። እሺ።